አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ። ቤተሰቦች በያላችሁ በሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ ኖላዊ ክፍል 83ን ይዘን መጥተናል። ኖላዊ እጅግ በጣም አስተማሪና የሚገራርም ነገር ያሳየናል። በዛውም ላይ ደግሞ እንግዲህ ከጎናችን ብዙ መጥፎ ሰዎች፣ ጥሩ ሰዎች እንዳሉ ሁሉ መጥፎ ሰዎችም አሉ። ይገርማል በጣም። እንግዲህ ምንም በማያውቀው ታሪክ እየተንቀሳቀሰ ባለበት ጠላት ሳይታሰብ እንግዲህ መጥቶ ሲያስደነግጠው ይሰማል። ከባድ ነው ድርጊቱ፣ በጣም ከባድ ነው። አልሰማሁም ለማለት ነው። ምን አስበህ ነው ብሎ እንግዲህ በሽጉጥ ሲያወጣበት ምላሴ ባላስበው ነገር በጣም በድንጋጤ ሲዞር እንግዲህ በሚገርም ሁኔታ ከጠላቱ ኋላ ደግሞ የተምቹ አጎት መጥቶ ምን ፈልገህ ነው? ገንዘብ ነው ምንድን ነው? ምን ፈልገህ ነው ሲል እንግዲህ ምንድን ነው የተፈጠረው? ምን እየተደረገ ነው ይለዋል። አንተ ምንድን ነው? አንተ ማነህ? ለምን መጣ ይለዋል። ያስከው ነገር እንግዲህ ምን እንደሆነ አውቃል። ተረጋጋና ነገሮችን አስብበት። መጫወቻ እኮ አይደለም የያዝከው ነገር ይለዋል። ምላሴ ደግሞ ምን ፈልጋችሁ ነው? ምንድን ነው ይለዋል። እኔ እኮ ቀልድ ላይ አይደለሁም ስለ ቁም ነገር ብቻ ነው ይለዋል። ለማንኛውም የያዝከውን አዙረውና እንግዲህ በመነጋገር እመን ይለዋል። እንግዲህ የተምቾ አጎት እጅግ በጣም ካራቲ ነው። በካራቲ ሲለው ከእጁ ረገፈ ሽጉጡ ማለት ነው። ከዚህ ጥፋ ከዚህ ጥፋ ይለዋል። ልጁ እንግዲህ ሊጠፋ አልቻለም፣ ደንግጧል። ስለደነገጠ መንቀሳቀስ አልቻለም። በጣም በሚገርም ሁኔታ እንግዲህ በሰፈር ቁና ይሰፈራልና በቆፈረው ጉድጓድ ሊገባ ነበረ ሰውየው። እንግዲህ አስባችሁታል። ጉድጓድን አርቃችሁ አትቆፍሩት፣ በቅርብ አድርጉት፣ ልትገቡበት ትችላላችሁና ይለዋል። እንግዲህ እገልሃለሁ ሲለው እንግዲህ ብጠፋ ይሻልሃል፣ አለዛ በራስህ ሽጉጥ ጠሽ እንዳላደርግህ ሲለው እንግዲህ ስልኩን ብቻ ይዞ ምርጫ የለውም ማስፈራሪያውን ጥሎት ሄደ ማለት ነው። በዚህ አጋጣሚ እንግዲህ እንደ አዝናኝነታቸው ለሰውም አዛኝ እንደሆኑ እዚህ ጋር ያስረዳሉ። አንድታውን ወንድማችንን እርዱት፣ እናሳክመው፣ እናድነው በሚል ትብብርን ጠይቀዋል። ውድ ቤተሰቦቼ ያው የሆነ ነገርን ስንሰራ እንግዲህ ጥሩነትንም ያመለክታል። አስባችሁታል። አሴርና ተምቹ እንግዲህ ከሀንች ጋር እያወሩ ብላችሁ ብላችሁ አባዬን ዱርዬ አረጋችሁት። ውጭ ለውጭ ሄዳችሁ እሳቸውንም ውጭ ለውጭ ወሰዳችሁብኝ አይደል? ልክ እንደ 18 ዓመት ወጣት እንግዲህ ያው ከቤት የማይወጣ አባቴን አሁን ላይ የውጭ ሀለሌ አድርጋችሁ እኮ አበላሻችሁብኝ፣ ዱርዬ አረጋችሁብኝ አባዬን ትላለች። ለማንኛውም አንቺ ብቻ አልሰለጥን ብለሻል እንጂ ፋያው እኮ ሰልጠን ያሉ ናቸው። ፋራይቱ አንቺ ነሽ ይሏታል። እንግዲህ ፋራ ፋራ ትበሉኝ ባካችሁ። እንደዛ ከረበሻችሁኝማ እንግዲህ የወደቀ ጎማ አድርጌ እንዳልሸጣችሁ በማለት ሀንቾ ቀልዷን ታጧጥፏለች። ኧረ እባክሽ ቀልደሽ ሞተሻል ሀንቾ ምን አስበሽ ነው ይላል እንግዲህ ተብቾ። ወሬው እንግዲህ እንደ ጦፍ ሳይታሰብ ስልኩ ጮህ። Uncle ኤ ነው uncle ኤ ነው uncle ኤ ነው ብሎ እንግዲህ በእንግሊዝኛ it's called me oh ይለዋል። እንግዲህ ራስን እንግሊዝኛ ይጠቅምሃል ብለህ እኮ ያስተማርከኝ ማንም አይደለም። ስለዚህ መማሬ ደግሞ አንተን እንዳወራ አድርጎኛል ሲል ሀኒቾና አሴር በሱ እንግሊዝኛ በጣም ተገርመዋል። ኧረ okay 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 አላለም እንዴ ወይ ተምቹ mood ይዘውበታል። Mood ሲይዙበት እንግዲህ ምን ሼ ነው መነዤ ነው አለ። እንግሊዝኛውን እኮ ሞልቶ ፈሰሰ ትለዋለች እና ሞልቶ ከፈሰሰ ልቀሚው I don't know ባክሽ ይላል። አትጃጃልቤ ቁም ነገር አውራ ሲለው እንግዲህ እኔ ቻው አላለም እንዴ ጋውት ብትል ይሻላል ወይ ተምቹ ተመቸኝ። ይሄ ድንጋይ ከሱም ብሶ ድንጋይ ይለዋል አሴር።
ትንሽ ቆይ ትለዋለች። ሀንቹ ብሄድ ይሻላል ይላታል። እንግዲህ ወይ ሀንቹ አሴር እንዲሄድ አልፈለገችም። ግን ደግሞ እነዚህ ልጆቹ አድርቅ እኮ ናቸው ትላለች። ሚሉ ደግሞ ምንድን ነው ቀኑ ዛሬ ምንድን ነው? እነዚህ ልጆች ምን ባረጋቸው ይሻለኛል ቤቱን በጠበጡት በማለት እንግዲህ ስለፈልፍ ምላሴ በጣም በድንጋጤ ልቡ ቀጥ እስከምትል ሩጦ ደረሰላት። ምን ተፈጥሮ ነው? ምን ሆነህ ነው ልጅ ትለዋለች። እማዬ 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 ይላታል። እንግዲህ ልቡ ከሚባለው በላይ እየመታ ነው። ሜሉዬ ደግሞ በድንጋጤ ምን ተፈጠረ? ምንድን ነው? ና ተቀመጥ እስኪ ልይህ ከጎን የሆኑ በማለት እንግዲህ እማዬ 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 ሰው ሊገድለኝ ነበረ ይላታል። አልገባኝም ሊገሉኝ ነበረ ይላታል። አሞህ ነው? በሰላም ነው? ምን ተፈጥሮ ነው? ምን አይነት ሰዎች ናቸው? ትለዋለች። ምን አድርግሃቸው እንግዲህ ያለው ቁም ሽጉጡን አነጣጥሮ ቁም ቁም በማለት አነጣጠረ። እማዬ በማለት መናገር እስከሚያቅተው እንግዲህ ያወራል። ሌላ ሰው ሊያረጋጋው ሲል ሁለቱም ተጣሉ። ላይ ሽጉጥ ታውቀዋል። ስለ ሽጉጥ እኮ ነው እያወራህ ያለኸው ምላሴ ትለዋለች። አዎ ሌቦች ይሆናሉ ስትለው እንግዲህ ሌቦች አይደሉም እጅግ በጣም ተደባደበው በጣም ያስደነግጣል ይላታል። እንዲሁም በዚህ መካከል እንግዲህ ሀንችው አባቷ መጣ። አባዬ ብላ ታለቅሳለች። ምን ተፈጠረ አባዬ? ግን የሆነ ነገር ላስቸግርህ እፈልጋለሁ። ስለ ልጅቷ ጉዳይ እንድናወራ እፈልጋለሁኝ። ኧረ ተው አባዬ፣ ስለ ፎቶና መስቀል ስለሰረቀችው ነው እሱን አሁን ማውራት የምፈልገው ስትል እንግዲህ እድሜ ልካችንን ነው ያለው እኮ ስለዚህ እና አሁንም አትከታተሉ፣ ተውት፣ አታደፋፍነው፣ በግልጽ ንገረኝ እናውራበት ትላለች። እንደማልዋሽሽ እያወቅሽ አስሬ ጥያቄ አታብሽ። ግን እኮ እንግዲህ እየተከታተልናት ነው ይላል። እንግዲህ የልጅቷ ሰዎች ሊገሉ ነው እያለች እኮ ነው ያለችው። አባዬ በቃ አሁን በኋላ ከአንተ ውጭ ምንም አልፈልግ፣ ልጅቷ ትኑርበት፣ አትረብሹ ትላለች። አንቺን የሚያስከፋሽና የሚያበሳጭሽ ከሆነ በቃ አልከታተልም፣ ይቅርብኝ። ግን ደግሞ እኮ ምግብም አልበላሽም ይሆናል እኔን እየጠበቅሽ የኔ ልጅ በጣም ጎዳሁሽ አይደል በማለት ጋሽ ኖላዊ እንግዲህ በሀሳብ ርቀት ተጉዘዋል። ምላሴ ደግሞ ከሚባለው በላይ ስለደነገጠ እንግዲህ በሀሳብ በጭንቀት እንግዲህ ያለ እዚህ ነው ወይ ምንድን ነህ? እርግብ እንግዲህ እሷው መሻከሉን አምጥታ እሷው ደግሞ ሆ እርግብ እኔ ከአንቺ ስቆጥቼ ስመለስ የተከታተሉኝ አንቺ የምታውቂያቸው ሰዎች ናቸው እየተከተሉኝ ያሉት። ስለዚህ እኔ ሊገሉኝ የነበሩት አንቺን ይከታተሉ የነበሩ ሰዎች ናቸው በማለት እንግዲህ ምላሴ በተቆጣና በተበሳጨ ሊገሉኝ ነው ብለሽ እየፈራሁ ነው አላልሽም? ስለዚህ በጣም የሚገርም ያስ ልጅ ደግሞ የሚወድሽ ስለሞተ አሁንም ቢሆን ምንጩ በአንቺ የተነሳ ነው። ለማንኛውም ከሰላም የሚጠብቀውን ከአንተ ማግኘቴ በጣም አበሳጭቶኛል፣ ምን ያክል እንደምጠላኝም ተረድቻለሁ በማለት እርግቤ እንግዲህ ተበሳጭታ ትሄዳለች። ምላሴ ግን ነገሩን ደርሶበታል። እርግብ እንግዲህ እየሰራች ያለችው እሷ ባላወቀችም ወይም አውቃ እሱን ለማጥመድ ሊሆን ቢችልም ግን ደግሞ ምላሴ ደርሶበታል ነገሩን። ወይዘሮ ባዩሽ እንግዲህ ስልኩን ትደውላለች። ፍንጭ ስላጣች እንግዲህ በተደጋጋሚ ትደውላለች ትደውላለች። እንግዲህ ሰውየውን ዝሆን የሚያክል ሲንከራፈፍ ቀድመው እሱን የደፉት መሰለኝ ሆ በማለት ስልኩ ባለመስራቱ በጣም ተናዳለች። ወፍራም ሰው ቀልብ አይወደውም። አንቺ ምንድን ነሽ? አንቺ ሲማጎነሻ ወይ ባዩሽ። እርግብ እንግዲህ በማብሰልሰል ላይ ትገኛለች። በዚህ መካከል ሀንቾ ሳይታሰብ መጣሽ እንዴ? ሀና መጣሽ እንዴ? እንዴት መጣሽ? ትላታለች። መኝታ ክፍል ሳጣሽ እዚህ መጣሁ አለቻት። ላናግርሽ ነው ስትላት እንግዲህ አዎ በሰላም ነው ትላታለች። ለማንኛውም ሰዎቹን ስለፈራሁ ቀረሁ ከስራ ትላለች። ሀንች እንግዲህ በጣም ይቅርታ ይከታተል ትሉኛል ያልሻቸውን ሰዎች አውቃቸዋለሁ በማለት የኔ አባት ነበር ስትላት፣ ለማንኛውም መስቀልና ፎቶ ያንቺ ነው በማለት አንቺን ነው የሚከታተሉት ስትል አባትሽ አላወቀኝም፣ ስለዚህም እኔ ለማንኛውም መስቀልና ፎቶውን አልፈልገውም ትቼዋለሁ፣ አይከታተሉሽም። ካሁን በኋላ ግን ምንም ሊያደርጉሽ አይችሉም። ስለዚህ ይቅርታ በቃ ቤተሰቦችን ፍለጋውን አቁሜዋለሁ። እነትዬ እንዳይሰሙ ብቻ ካሁን በኋላ ግን አይከታተሉሽም ስትላት አንቺን ስለምወደሽ ብቻ እንግዲህ ተስማምቻለሁ። ካሁን በኋላ ያው ምንም ነገር እንዳያደርጉሽ ማስጠንቀቂያ ስለሰጠሁኝ የሚደርስብሽ ነገር የለም፣ አይዞና አትጨናነቂ ትላታለች። እንግዲህ ሀናን በራስሽ እጅ መረብ ላይ ሀንቾ ተሳሳተች። በጣም በሚገርም ሁኔታ እንግዲህ ተሳሳተች ሀንቾ። የሰው ልጅ እውነት እንግዲህ እስከምትወጣ ድረስ እውነት አፍታ እስከምትመጣ በውሸት የመጣ ሚስጥር እንግዲህ ሀንቾ ምንም ባላወቀችው በአባቷ ምክንያት መስሏት እርግብ እየተጨናነቀች ያለችው አቁሜዋለሁ ፍለጋውን አለች። ግን ደግሞ እርግብ የተንኮል ቋት አይደለች። አሁንም በድጋሚ አገኘሁሽ እያለች ትዝታለች። እንግዲህ ኖላዊ አሴር እንዲሁም የቱምቹ አጎት ሆነው እየሰሩ ያሉት ነገር ግን ሊገባኝ አልቻለም። ከባዩሽ ጎን ሆኖ ይሰራሉ የሚባል ወሬ አለ። ግን ደግሞ ያኔ ብዙ አልተዋጠልኝ። ምክንያቱም አሴርን ሊገለው የነበረው የባዩሽ ጠላት አይደለም፣ የባዩሽ ግብረአበር ማለት ነው። የባዩሽ ግብረአበር ነበረ። ግን ደግሞ የአቶ ወይም የተምቹ አጎት አዳ ነው። ሴትዮ እንግዲህ እና አሴርና ተምቹን ማንነታቸውን በማጥናት ነው እንግዲህ ፎቶና መስቀሉን እንዲሰጧት እያደረገችው። ስለማታቀኝ ነው እንጂ ከአሜሪካን የመጣሁት ስላት ያመነችኝ፣ ብታቀኝ እንዴት ታምነኛለች? አስበኸዋል ይላል እንግዲህ ተምቹ። ያንተ ጥያቄ ገና ነው፣ እንዴት እንዴት የሚባል አታብዛ ባክህ ይለዋል። እንግዲህ ይሄ ሁሉ የተሰበሰበው ለሀንቾ ነው አይደል ሲሉ እንግዲህ ለሀና ሳይሆን ለመስቀልና ለፎቶ ሲባል ነው የተሰበሰብ ነው ይላል። እንግዲህ መስቀልና ፎቶ እኮ የሀንቾ ነው፣ ያው ነው ለውጥ የለውም ሲሉ እንግዲህ መስቀልና ፎቶ ይዞ የሚመጣው በረከት አለ አሉ። እንግዲህ ሃይማኖትንም እሱማ እውነት ነው። ቤቱን ብትሉ ሱቁን ብትሉ ሁሉንም እንኳን በሸበሸቻት በማለት ጋሼ ኖላዊ እንግዲህ በውስጣቸው ብዙ እያሰቡ ነው ያሉት፣ ግን ተናደዋል። ባላይ ይሻላል ደግሞ እነዚህ ሙጅሪሞች ጋር የልጅ ፎቶ ተለጠፈ ይላሉ። በዚህ መካከል እርግብ ባለችበት እንግዲህ ወይዘሮ ባዩሽ ድንገት መጣች። ኧረ አክስቴ ምን ልትሰሪ መጣሽ? ሰው ሁሉ በጧቱ እዚህ ቤት እንግዲህ እየመጡ ነው። እዚህ ቤት የጸበል ቤት ሆነ ምንድን ነው አልገባኝም፣ ምንድን ነው ትላለች። ስለዚህ ማን መጣ ስትላት፣ ኦ ሀናም መታ ነበር፣ አንቺም ደገምሽው በጧቱ ሆ ትላለች። ኧረ አክስቴ አራዳ ነሽ አራዳ ነሽ ትላታለች። ማለትማ እንግዲህ እኔ የምከታተልሽ ብለሽ እንግዲህ ብሬን በላሽው አይደል ትላታለች። ማለት ትላታለች። ለማንኛውም ጓደኛሽ እንዳትሰማሽ ድምፅሽን ቀንሺ፣ እየተከታተለኝ የነበረው አንቺ አይደለሽም፣ ልብ ያለሽ ይመስለሽ ነበር፣ ግን ምላስ ብቻ ነው። ዛሬ ገና ገባይ ገና ተረዳሁሽ ትላታለች። ምን ሆነሻል? ከዚህ በኋላ አልፈራሽም፣ ስርዓትሽንና አደብሽን ያዢ ወይዘሮ ባዩሽ ትላታለች። ልክ ቦታ የለቀሽ ብታሳልፍኝ አይሻልም በሄድበት ጓደኛሽ እንዳሰማሽ ቆጠብ ብለሽ አውሪ ትላታለች። እንግዲህ ባዩሽ ኦ እኔ ላይ ነው የምትፈነጨው፣ የምትፈነጭበት ትፈንጭ ኦ ሳላንቃት መረብ አስገባኋት በማለት እንግዲህ እሷም እንትን ትላለች። እዚህ ጋ እንግዲህ የተምቹ አጎት በእንግሊዘኛ ይዘውታል። እንግሊዘኛው እንደ ውሃ ማለት ነው። ተምቹ አፍጦ እንግዲህ ይስቃል። ምክንያቱም የገባው አይደለማ